አላህ ስብሓነሁ ወተዓላ ካከፋፈለ በኋላ፣ አላህ ስብሓነሁ ወተዓላ በእንደዚህ አይነት መልኩ ካከፋፈለ በኋላ አንዳንድ ሰዎች ይመጡና በዚህ ሸሪዓ ላይ የፈለጉትን አስተያየት መሰንዘር የሚፈልጉ ሰዎች አሉ። አይ እንዲህ አልነበረም መሆን ያለበት፣ እንዴትስ ሴት ልጅ ግማሽ ወርሳ ወንድ ልጅ ሙሉ ይወርሳል? ወይም እንዴት የሴት ልጅ የወንድን ግማሽ ትወርሳለች? ለምንድን ነው የሚሆነው? በሴት ላይ አድሎ ተፈጠረ፣ የመሳሰለውን አስተያየት ሲሰጡ እንሰማለን ማለት ነው። ነገር ግን የአላህን ስብሓነሁ ወተዓላ በዚህ ጉዳይ ላይ ያደረገውን ጠቅል የሆነ ቀደም ሲል በሌላ ደርስም ላይ አንስተነዋል። ሸሪዓን በጥቅሉ በምንመለከትበት ጊዜ የምንረዳው ወሳኝ የሆነ ነገር አለ። ይሄ ደግሞ እስከ ዝንተ ዓለም እስከ ቅያማ ድረስ የሚሻር አይደለም። ይኸውም አላህ ስብሓነሁ ወተዓላ ይህንን ማከፋፈል ሲያደርግ ኢስላማዊ የሆነው ማህበረሰብ ሸሪዓዊ የሆነውን ህግ ተከትሎ የሚሄደውን ማህበረሰብ ነው መሰረት ያደረገው ማለት ነው። ያም ማለት ምን ማለት ነው? ሴት ልጅ በየትኛውም ደረጃ ላይ ብትሆን በሸሪዓ ሙሉ እንክብካቤ እንዲደረግላት አላህ ግዴታ አድርጓል። እናት ከሆነች በእናትነት ሐቋ ተጠብቆ አስፈላጊውን ነገር ሁሉ እንዲያውም የምትለውን ነገር ሁሉ ከሸሪዓ የሚኻልፍ እስካልሆነ ድረስ እሺ ብሎ እንዲታዘዝ ለልጅ ትዕዛዝ ተላልፏል ማለት ነው። ስለዚህ እናትን እስከ መጨረሻው ድረስ የመንከባከብ፣ ወጪዋን የመቻል፣ ሁሉን ነገር የማድረግ ኃላፊነቱ ያለው በልጅ ላይ ነው ማለት ነው። ሌላው በሙስሊሙ ማህበረሰብ ውስጥ ሴት ልጅ ያላት ከእናትነት ሌላ ምንድን ነው? እሱ እህትነት ነው። እህትን በምትሆንበት ጊዜ በእህትነቷ ማንኛውም ኃላፊነት በወንድምየው ላይ ነው የሚጫነው ማለት ነው። ለእሷ የሚገባትን ነገር ሁሉ በእንክብካቤ ማድረግና እሷን ለከፍተኛ ደረጃ ማብቃት ከአባት ቀጥሎ የእሱ ኃላፊነት ነው ማለት ነው። ይሄንንም ለማድረግ እሱ ነው። ሚስትም በምትሆንበት ጊዜ የፈለገ ሀብታም ብትሆን ሴት ልጅ በቤት ውስጥ ወጪ እንድታወጣ አትጠየቅም። ፈልጋ ፈቅዳ የምታደርገው ነገር ካልሆነ በስተቀር ማለት ነው። በፈቃዷ የምታደርገው ነገር ካልሆነ በስተቀር ወጪው ሁሉ በሱ ላይ ነው ያለው ማለት ነው። ስለዚህ እናትም ስትሆን ብዙ ወጪ የሚጠበቀው ከሱ ነው። እህትም ስትሆን ወጪ የሚጠበቀው ከሱ ነው። እንደዚሁም ሚስትም ስትሆን ከጋብቻው ጣጣ አንስቶ ኑሮን እስከ መቀጠል ድረስ ያለው ሁሉ ኃላፊነት በማን ላይ ነው? በሱ ላይ ነው ማለት ነው። ስለዚህ እነዚህና መሰል ሁኔታዎችን ያገናዘበ ነው ማለት ነው። ይሄ ደግሞ ሸሪዓዊ የሆነ ህግ ነው። አላህ ለእኛ የሚበጀውን ነገር የሚያውቀው እሱ ነው። እንዴት አላህ ያዳላል አይባልም። ስለዚህ እስልምና አያስፈልገኝም ይሄ ችግር ካለው ካልን ነገ ደግሞ ምን ልንል ነው? ሰው መሆን አያስፈልገኝም እኔ አውሬ መሆን አለብኝ ልንል ነው ማለት ነው። ለምን ሲባል አላህ ስብሓነሁ ወተዓላ የሰው ልጆችን በደረጃ አስቀምጧቸዋል። አንደኛውን ምን አደረገው? ሀብታም አደረገው። ሌላኛውን ድሃ አደረገው። ሁለቱም እኩል እየሰሩ አንደኛው የሚያገኘው ገቢ ዝቅተኛ ነው፣ ሌላኛው የሚያገኘው ገቢ ምንድነው? ብዙ ነው። ስለዚህ ምን ሊል ነው? አላህ ሙስሊም ስለሆንኩ ብሎ እንግዲህ ያንን ከሻረ አሁን ደግሞ ምን ሊል ነው? ሰው ሆኜ እንዴት በእኔ ላይ ያዳላብኛል አላህ፣ ስለዚህ ሰው መሆን አያስፈልገኝም ሊል ነው ማለት ነው። እንደው በ logic ከሄድን ማለት ነው። ምክንያቱም እስልምና አያስፈልገኝም፣ ምክንያቱም በዚህ ቦታ ላይ አዳልቷል ብሎ ነው እስልምና አያስፈልገኝም ያለው። ስለዚህ በኑሮም ላይ አላህ ስብሓነሁ ወተዓላ ምንድን ነው ያለው? انظر كيف فضلنا بعضهم على بعض፣ ከፊሉም በከፊሉ ላይ አበላልጠናል። وللآخرة أكبر درجات وأكبر تفضيلا፣ ብልጫ ዋናውና ትልቁ ብልጫ ያለው የት ነው? አኺራ ላይ ነው። አኺራ ላይ ደግሞ ሰዎች የሚበላለጡት በጾታ ሳይሆን በምንድን ነው? በኸይር ስራቸው ነው፣ በተቅዋቸው ነው የሚበላለጡት። ስለዚህ የዱንያ ጉዳይ ነው። የዱንያን ደግሞ አላህ ስብሓነሁ ወተዓላ በዚህ አይነት መልኩ ከፋፍሎታል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ግማሹን ሀብታም፣ ግማሹን ድሃ፣ ግማሹን ጠንካራ፣ ግማሹን ደካማ አድርጎ አላህ ስብሓነሁ ወተዓላ ፈጥሮታል። ይሄ ምንድን ነው? የዱንያ ጉዳይ ነው። የአላህ ስብሓነሁ ወተዓላ ሕክማ ግን አለው በውስጡ የአላህ ሕክማ አለው። ያንን ሕክማ መረዳት የሚችል ሰው ሊረዳው ይችላል። አለበለዚያ ግን እነዚህን ነገሮች አይቶ እንዴት ነው ይሄ ነገር አይሆንም እያለ ሌላ ነገር ውስጥ መግባት።